ሰላምታችንን አስቀድመን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሰኔ 28 ቀን የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። እንደተለመደው አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ መፈንቅለ መንግስት እያሰቡ የሚገኙ ኃይሎች እነማን ናቸው? የነገዱ አንዳርጋቸውና ለማ መገርሳ ጥምረት እንደገና እየመጣ ይሆን? የዕለቱ መረጃ ቅኝታችን ትኩረት ይሆናል። ከዚህ ባለፈም እጅግ ከበርካታ ወራት ድርድር በኋላ የ4 ኪሎ ካዝና ውስጥ ይገባል ተብሎ የሚጠበቀው ቢሊዮን ዶላር ጉዳይም ትኩረታችን ሆኗል። ለመሆኑ አብይ የብርን የመግዛት አቅም ሊያዳክሙ ይሆን የሚለው የብዙዎች ጥያቄ እናጋራችኋለን። እንዲሁም ከተሰናባቹ ተወዳጅ ባለስልጣን ጀርባ ያለው እውነታ ምንድን ነው? ማንስ ይተካቸዋል? ዝርዝር መረጃዎቹን እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ጠቅላይ ሚኒስትር አብይ በኢትዮጵያ መፈንቅለ መንግስት ለማካሄድ ውይይት መደረጉ፣ ነገር ግን ይህ ምስጢራዊ ሴራ አይሳካም ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ ይህንን አደገኛ ጉዳይ በፓርላማ ተገኝተው ከምክር ቤቱ አባላት ለሚነሱ ጥያቄዎች እንዲሁም ማብራሪያና ምላሽ በሰጡበት ወቅት ነበር ሲናገሩ የተደመጡት። አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶቻችን ውይይት አድርገዋል ሲሉ የደረሱበትን የደህንነት መረጃ የጠቆሙት ጠቅላይ ሚኒስትሩ ጥያቄው ባይነሳም እግረ መንገድ ለአባቶቼና ታላላቅ ወንድሞቼ ምክር ቢጤ ልለግሳችሁ፣ በቅርቡ አንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶቻችን ውይይት ያደርጋሉ፣ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም ሲሉ ተደምጠዋል። እናም ለወንድሞቼና ታላላቅ አባቶቼ የምሰጠው ምክር በኢትዮጵያ መፈንቅለ መንግስት አይሳካም የሚል ነው ያሉት ጠቅላይ ሚኒስትሩ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ሲሉ ተደምጠዋል። ይህ ያልተጠበቀ የጠቅላይ ሚኒስትሩ ንግግር ከተደመጠ በኋላ ብዙዎች እንደተለመደው የሴራ ትንታኔ እየሰጡ ይገኛሉ። ከተሰጡ ሀሳቦች መካከል አንደኛው አብይ የሴራ መንግስት ጠንሳች ናቸው ሲሉ የጠቀሷቸው ሰዎች በእድሜ ከእርሳቸው የሚበልጡ መሆናቸውን በመጠቆም ነው። ይህ ከሆነ 4 ኪሎ ላይ መንግስትን በኃይል ለመጣል እያሴሩ ነው በሚል ሊከሰሱ የሚችሉት የቀድሞ ባልደረቦቻቸውና አማካሪዎቻቸው ሊሆኑ ይችላሉ የሚል ግምት እየተሰጠ ነው። እንደሚታወቀው ከሳምንት በፊት የቀድሞ የአማራ ክልል ርዕሰ መስተዳድርና የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በኢትዮጵያ ወቅታዊ ጉዳዮች ዙሪያ በአሜሪካ የነጩ ቤተ መንግስት ሰዎች ጋር ተወያይተዋል። የውይይቱ ዋነኛ ጭብጥም የአማራ ክልል ጦርነትና የብሔራዊ ምክክር ሂደቱን የተመለከተ ስለመሆናቸውም ተናግረውም ነበር። በዚህ ውይይት ደግሞ የሽግግር መንግስት ሀሳብ አቀንቃኙና የጠቅላይ ሚኒስትር አብይ አህመድ ቀንደኛ ተቃዋሚ ፖለቲከኞች መካከል አንዱ የሆኑት ኢንጂነር ይልቃል ጌትነት ይገኙበት እንደነበር ይታወሳል። አቶ ገዱና ይልቃል በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ጋር ያደረጉት የነጩ ቤተ መንግስት የጠቅላይ ሚኒስትር አብይ አህመድ መንግስት ከስልጣን ሊወገድ በሚችልባቸው አማራጮች ዙሪያ ያጠነጠነ ሳይሆን አይቀርም ሲሉ ብዙዎች ነገሩን በአይነ ቁራኛ ተመልክተውትም ነበር ነው የሚባለው። ጠቅላይ ሚኒስትሩ ዋጋ ይከፍላሉ በሚል በኢትዮጵያ መፈንቅለ መንግስት ለማካሄድ እያሴሩ ነው ሲሉ የጠረጠሯቸው ሰዎች አባቶቼ የሚል ቅጽል ስም ማግኘታቸው ምናልባት ገዱ ሊሆኑ ይችላሉ የሚል ግምት በብዙዎች ዘንድ አድሯል። ከዚህ ቀደም ከቀድሞው የመንግስት ለውጥ አጋራቸው ገዱ በተጨማሪ አንዳንዶች የአቶ ለማ መገርሳን ስምም ይጠቃቅሳሉ። የብልጽግና መንግስት ከ4 ኪሎ ለማስወገድ በባህር ማዶ ጠቅላይ ሚኒስትር አብይ አህመድ እንዳሉት በወዳጅ ሀገር በጀት ድጋፍ ይደረግላቸዋል በሚል የሚጠረጠሩት አቶ ገዱና የሽግግር መንግስት እቅድ አራማጆቹ ኢንጂነር ይልቃልና ልደቱ አያሌው ብቻ አይደሉም። የቀድሞ ኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳም አሉበት ነው የሚባለው። ለማ ድምጻቸው የማይሰማ ራሳቸውን ከፖለቲካ ትግሉ ያገለሉ ስለመሆናቸው ቢነገርም ተንታኞች ግን የጠቅላይ ሚኒስትሩ የበዛ ማስጠንቀቂያና በይፋ የተነገረ ምስጢር የነገዱ አንዳርጋቸውና ለማ መገርሳ ጥምረት እንደገና እየመጣ ሳይሆን እንዳልቀረ ማሳያ ነው ብለውታል። የቀድሞቹ የአማራና ኦሮሚያ ክልል መሪዎች ለማና ገዱ የሚግባቡና የሚናበቡ ፖለቲከኞች ስለመሆናቸው ይነገራል። ታዋቂው ፖለቲከኛ ጀዋር መሐመድ የ2010 መንግስት ለውጥ ለመምጣቱ አስቀድሞ ለ4 ኪሎ ወንበር አጭቷቸው የነበሩት ሰው አብይ አህመድ እንዳልነበሩ በአንድ ወቅት ሲናገር ተደምጦ ነበር። እንደ ጀዋር አገላለጽ ከሆነ ከኢህአዴግ መንግስት መውደቅ በኋላ ጠቅላይ ሚኒስትር እንዲሆኑ አስቧቸው የነበሩት ሰው ወይ ገዱ አንዳርጋቸው አሊያም ለማ መገርሳ ነበሩ ሲል ይፋ አድርጎ የነበረ ሲሆን ምክንያቱ ደግሞ ሁለቱ የተረጋጋና የበሰለ ስብዕና ስለነበራቸው፣ አብይ ግን በጀዋር አገላለጽ aggressive የሚባል አይነት ባህሪ ስለነበረው ነው ሲል ጠቁሞ ነበር። የ2010ሩ ለውጥ ሐዋርያዎች ዛሬ ላይ በኢትዮጵያ ፖለቲካ አንዳች ሚና የሌላቸው ሰዎች ሆነዋል። ለማ መገርሳ ቀደም ሲል ሀገርም ሆነ ስልጣን ለቀው ወጥተዋል። እርሳቸው በትምህርት ላይ እንደሚገኙ ከጠቅላይ ሚኒስትሩ ጋርም ተቆራርጠው እንደቀሩ ቢገለጽም ውስጥ አዋቂዎች ነን የሚሉ ሰዎች ግን ለማ መገርሳን ጦር ኃይሎች መኮንኖች ግቢ ውስጥ በተደጋጋሚ አይተናቸዋል ሲሉ ጽፈዋል። ለማ በአዲሱ የጦር ኃይሎች መኮንን ግቢ ውስጥ ከጠቅላይ ሚኒስትር አብይ አህመድ ጋር walk ሲያደርጉ ታይተዋል ያሉ ምንጮች ሁለቱ ጓደኛማቾች ተራርቀው አልቀሩም ሲሉ ለጠላት ደስ አይበለው የሚል መልእክት ሲያስተላልፉ ታይተዋል። ሌላው የጠቅላይ ሚኒስትሩ የስራ አጋርና አንዳንዶች የ2010 ለውጡ የአብይ አንጋሽ ወይም king maker ሲሉ የሚጠሯቸው ገዱ አንዳርጋቸው ግን ከድህረ ሰሜን ኢትዮጵያ ጦርነት በኋላ ከ4 ኪሎ ሰዎች ጋር ተቆራርጠው የተለያዩ ስለመሆናቸው ይነገራል።
በዋናነት የዛሬ ዓመት ገደማ የአማራ ክልሉ አስቸኳይ ጊዜ አዋጅ ይታወጅ በነበረበት የህዝብ ተወካዮች ምክር ቤት ስብሰባ ላይ ራሳቸው የመሰረቱት ብልጽግና ፓርቲ ከአማራ ህዝብ ጋር ሊጠገን በማይችል መልኩ ወዳጅነቱ ተበጥሷል ሲሉ መናገራቸውን የመቆራረጣቸውን ነገር ያረጋገጠ ማስረጃ ነው ሲሉ ገልጸውታል ብዙዎቹ። እናም ገዱ ይህን አቋም በይፋ አሰምተው አቋማቸውን በአንዳንድ የምክር ቤት አባላት ማንጓጠጥ ጭምር ደርሶበታል ነው የሚባለው። ውድቅ ከሆነ በኋላ ግን ከሀገር ለመውጣት ሲሞክሩ በርካታ ፈተናዎች እንደገጠሟቸው ሲነገር ቆይቷል። በመጨረሻም ግን ጠቅላይ ሚኒስትር አብይ አህመድ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብለው አንዳንድ አባቶቻችን ውይይት አድርገዋል ሲሉ የደረሱበትን የደህንነት መረጃ ይፋ ካደረጉ በኋላ በዚህ ሴራ ስማቸው እየተሰማ የሚገኘው እነዚህ ሁለት ጉምቱ ፖለቲከኞች ናቸው። አብይ ግን ኢትዮጵያ ውስጥ ከ50 ዓመት በፊት መፈንቅለ መንግስት አንዴ ተሳክቷል፣ ከ50 ዓመት በኋላ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ግን ጭራሽ አይሳካም ሲሉ ያመላከቱት ጠቅላይ ሚኒስትሩ፣ ስለሆነም ለታላላቆቼና አባቶቼ የምመክረው ጊዜ አታባክኑ፣ የወዳጆቻችንን ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም ብለዋል። በግጭት፣ በጦርነት፣ በሽፍትነትና በመፈንቅለ መንግስት ኢትዮጵያ ውስጥ አሁን ላይ ስልጣን መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው፣ የሚሽከረከር እንጂ የማይሻገር ነው ሲሉ ገልጸዋል። በተደጋጋሚ እንዲህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች ዋጋ ይከፍላሉ ሲሉ አስጠንቅቀዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ የገንዘብ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል ይፋ አድርገዋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዲሁም ከዓለም ባንክ ጋር የምታደርገው ድርድር ከተሳካ 10.5 ቢሊዮን ዶላር እንደምታገኝ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። መንግስታቸው ገንዘቡን ካገኘ ትላንት በጸደቀው የፌዴራል መንግስት በጀት ላይ ማሻሻያዎች ሊደረጉ እንደሚችሉ ጥቆማ ሰጥተዋል። የፌዴራል መንግስት ለ2017 ያዘጋጀው በጀት 971.2 ቢሊዮን ብር ነው። በጀቱ ዛሬ ሐሙስ ሰኔ 27 2016 በተካሄደው የተወካዮች ምክር ቤት ስብሰባ በሙሉ ድምፅ ጸድቋል። በዚሁ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ መንግስታቸው የኢኮኖሚ ጉዳዮችን በተመለከተ ከዓለም አቀፉ ተቋማት ጋር ስለሚያደርገው ድርድር ማብራሪያ ሰጥተዋል። መንግስታቸው ከአይኤምኤፍ እና ከዓለም ባንክ ጋር ላለፉት 5 ዓመታት ሰፊ ንግግር፣ ድርድርና ውይይት ሲያደርግ መቆየቱን አስታውሰዋል። ኢትዮጵያ ተግባራዊ በምታደርጋቸው የሪፎርም አጀንዳዎች ላይ የተደረገው ድርድር ይህን ያህል ጊዜ የወሰደ እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው ነው ብለዋል። አሁን አንዳንድ ወዳጅ ሀገራት ባደረጉልን ድጋፍ አብዛኛው ሀሳባችን ተቀባይነት እያገኘ ይመስላል ያሉት ጠቅላይ ሚኒስትሩ መንግስታቸው ጠቀም ያለ ገንዘብ ሊያገኝበት የሚችለው ድርድር እየተገባደደ ነው የሚል ተስፋ እንዳላቸው ጠቆም አድርገዋል። ይህ ጉዳይ ተሳክቶ ሪፎርሙን ካጸደቅን ኢትዮጵያ በሚቀጥሉት ዓመታት ተጨማሪ 10.5 ቢሊዮን ዶላር ታገኛለች ሲሉ አብይ ጠቅላይ ሚኒስትሩ ለፓርላማ አባላት ተናግረዋል። ተስፋ የተደረገበት ገንዘብ ከተገኘ በፌዴራል መንግስት በጀት ላይ ይህን ታሳቢ ያደረገ ማሻሻያዎች ሊደረጉ ይችላሉ ብለዋል ጠቅላይ ሚኒስትሩ። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራ። ከተሰናባቹ ተወዳጅ ባለስልጣን ጀርባ ያለው እውነታ ምንድን ነው? ማንስ ይተካቸዋል? ዝርዝር መረጃውን እናጋራችሁ። የስራ ጊዜያቸው ያበቃው ዳንኤል በቀለ ከኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዋና ኮሚሽነርነት ተሰናብተዋል። ዶክተር ዳንኤል በቀለ ባለፉት 5 ዓመታት የኢሰመኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወሳል። የስራ ዘመናቸው ያበቃው ዋና ኮሚሽነር ያሰናበቱት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሆናቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ዳንኤል በቀለ በምክር ቤቱ አፈ ጉባኤ ለሚመራ እጩ አቅራቢ ኮሚቴ በእጩነት ቀርበው ሰኔ 2011 በህዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ሆነው ተሹመዋል። የሰብአዊ መብቶች ኮሚሽን ከዚህ ቀደም ከነበረው አሰራር በተለየ መልኩ በዶክተር ዳንኤል በቀለ የአመራርነት ዘመን የዜጎች መብት እንዲከበር በተደጋጋሚ ከመጠየቁ ባሻገር ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጣ ቆይቷል ነው የሚባለው። ከዚህ በተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ በዶክተር ዳንኤል አመራርነት ዘመን ተሻሽሏል። የተሻሻለው አዋጅ ኮሚሽኑ ያለ ቅድመ ማስታወቂያ በሀገሪቱ የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች በእስር የሚገኙ ሰዎችን ያሉበትን ስፍራ እንዲሁም እንደ ትምህርት ቤት እና መጠለያ ጣቢያ ያሉ የህዝብ አገልግሎት መስጫ ተቋማትን እንዲጎበኙ መብት የሚሰጥ ነው። ከዚህ በተጨማሪም የተሻሻለው አዋጅ በአስቸኳይ ጊዜ አዋጅና በምርጫ ወቅት ለሰብአዊ መብቶች አጠባበቅ ሁኔታ ኮሚሽኑ ክትትል እንዲያደርግ ይፈቅዳል። ኮሚሽኑ እንደገና ተዋቅሮ በዶክተር ዳንኤል በቀለ አመራር ስር በቆየባቸው ዓመታት በመላው አገሪቱ የሚፈጸሙ የመብት ጥሰቶችን የሚመለከቱ ተከታታይ ዝርዝር ምርመራዎችን በማድረግ ሪፖርቶችን ሲያወጣ ቆይቷል። በተሰናባቹ ባለስልጣን ምትክም ምክትል ዋና ኮሚሽነሯ ራኬብ መሰለ የኃላፊነት ቦታውን ይረከባሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን በሰጠው መግለጫ ላለፉት 5 ዓመታት ያገለገሉት ዶክተር ዳንኤል በቀለ የአገልግሎት ጊዜያቸው ማብቃቱን አሳውቋል። በህዝብ ተወካዮች ምክር ቤት ዋና ኮሚሽነር እስኪሰየም ድረስ ምክትል ዋና ኮሚሽነሯ ራኬብ መሰለ የኃላፊነቱን ቦታ እንደሚረከቡ ተገልጿል። ምክትል ዋና ኮሚሽነር ራኬብ ለመገናኛ ብዙኃን በሰጡት ቃል ከዛሬ ጀምሮ ፓርላማው ስለተዘጋ በሚቀጥለው ጊዜ ሲከፈት ነው የእጩዎች ምርጫ የሚጀመረው። እስከዚያ ድረስ በአዋጁ መሰረት ምክትል ዋና ኮሚሽነር ተረክቦ ይሰራል ስለሚል እኔ ነኝ የምሰራው ብለዋል። በሰሜን ኢትዮጵያ ለ2 ዓመታት በተካሄደው የእርስ በርስ ጦርነት ወቅት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን በተመለከተ ኮሚሽኑ ከተባበሩ መንግስታት የሰብአዊ መብቶች ተቋም ጋር በመሆን ምርመራ አድርጎ ሰፊ ሪፖርት ማውጣቱ ይታወሳል። ተሰናባቹ የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ለጠቅላይ ሚኒስትር አብይ አህመድ ትችት ምላሽ ሰጥተዋል። የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት የሰብአዊ መብቶች ድርጅቶችን አስመልክቶ በሰጡት ትችት ዙሪያ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በትላንቱ የፓርላማ ውሏቸው ድርጅቱን አስመልክቶ ሲናገሩ እነዚህ ተቋማት ከሁለት ወገን ተጽዕኖ ነጻ መውጣት እንዳለባቸው አሳስበው ነበር። ማሳሰቢያቸውም ከመልእክትነት በዘለለ መፈተሽ እንደሚገባው የሚያመላክት ነበር። ተቋማቱ ከመንግስት ብቻ ሳይሆን ከውጭ ኃይሎች ተጽዕኖ ነጻ መውጣት እንዳለበትም በአጽንኦት መግለጻቸው ይታወሳል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የ2016 በጀት ዓመት የኢትዮጵያ ሰብአዊ መብቶች ሁኔታ ሪፖርትን ይፋ ባደረጉበት በዛሬው ዕለት የጠቅላይ ሚኒስትሩን ንግግር እማይ በማድረግ በተለይም ከአሻም በኩል ጥያቄ ቀርቦላቸዋል። ኮሚሽነሩ በሰጡት ምላሽ የተሰጠው ትችት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ የሚሰማ ነው ብለዋል። የሰብአዊ መብቶች ስራ የሚያከናውኑ ድርጅቶች ስራ ለማካሄድ የሚያስፈልጋቸውን ሀብት ከሀገር ውስጥ ለማሰባሰብ ስለሚያስቸግራቸው ስራቸውን በተፈጥሮ ዓለም አቀፋዊ ጠባይ ስላለው ከዓለም አቀፍ ድርጅቶች ድጋፍ ያገኛል ሲሉ ገልጸዋል። አክለውም በተለያዩ የዓለም ክፍል የሚገኙ ሀገራት መንግስታት በእንዲህ አይነት ገቢያቸው ከዓለም አቀፍ ድርጅት በሚያገኙ ተቋማት ላይ መሰል ትችት ያቀርባሉ ሲሉ ከተቀረው ክፍላተ ዓለም ተመክሮ ጋር እያመሳከሩ አስረድተዋል። ትችቱ አዲስ ትችት አይደለም፣ የተለመደና በተደጋጋሚ የሚሰማ ትችት ነው ያሉት ዋና ኮሚሽነሩ፣ ነገር ግን እኛም ከህዝብ በጀት ተመድቦልን ስራችንን የምንሰራ ተቋም ብንሆን ስራችንን ለማከናወን ግን በቂ ስላልሆነ ከዓለም አቀፍ ድርጅቶች ሀብት እናሰባስባለን። ይህን ማድረግ እንደሚቻልም በማቋቋሚያ አዋጃችን ላይ በግልጽ ሰፍሯል ሲሉ ተከላክለዋል። ዳንኤል በቀለ የኢሰመኮ ኮሚሽነር ሆነው ከመሾማቸው በፊት በዓለም አቀፍ የሰብአዊ መብቶች ተቆርቋሪ ድርጅት ሂውማን ራይትስ ዎች ውስጥ በተለያዩ ኃላፊነቶች አገልግለዋል። እንደ አውሮፓውያኑ አቆጣጠር ከ2011 እስከ 2016 የተቋሙ የአፍሪካ ክንፍ ዋና ዳይሬክተር ነበሩ። በተጨማሪም ኦክስፋምን፣ አርቲክል 19ን፣ የዓለም ባንክንና የአሜሪካ ዓለም አቀፍ የልማት ተራድኦ ዩኤስኤድን አማክረዋል። በበርካታ የሲቪል ማህበራት ውስጥ የሰሩት ዳንኤል የ1997ቱ ምርጫ ነጻ እንዲሆን እንዲሁም ሰብአዊ መብት እንዳይጣስ ያላሳለሰ ጥረት አድርገው የነበረም ሲሆን ከዚሁ ጋር በተያያዘ ለእስር ተዳርገው ነበር። በአውሮፓውያኑ 2009 ላይ Alison Des for Extraordinary Activism የተሰኘ ሽልማትን አግኝተዋል። ዶክተር ዳንኤል በቀለ እንደ አውሮፓውያኑ አቆጣጠር በ2021 ለሰብአዊ መብት መከበር ላበረከቱት የህይወት ዘመን አስተዋጽኦ የጀርመን አፍሪካ ፋውንዴሽን DAAD ተሸላሚ ነበሩ። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በህግ፣ ሁለተኛ ዲግሪያቸውን ደግሞ በ Regional Development Study አግኝተዋል። በተጨማሪም በኦክስፎርድ ዩኒቨርሲቲ በ Legal Studies ሁለተኛ ዲግሪ የያዙም ሲሆን የዶክትሬት ዲግሪያቸውን ደግሞ በዓለም አቀፍ ህግ ትምህርት ወስደዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።